ብዙ ምክንያቶችን እየሰጠው ምናምን እስከ ዛሬ ድረስ ብዙ አሰቃይቼው እየሰብኩ ነበረ። ልረጋጋም ብዬ ሄድኩት ለዛ ነው። እሱን ላለማስቀየም ስለፈለግኩ ነው፣ ላስቀይመው ስላልፈለግኩ ነው። ያው ራሴን አረጋግቼ ምናምን ደውለታለሁ፣ አገኘዋለሁ ብዬ ነበረ። ዛሬ እንግዲህ ላገኘው ነው ማለት ነው። አሪፍ ጊዜ እንደሚኖረን አልጠራጠርም። ግን ያው ለሱ የምነግረው ከበዓል በኋላ አንድ ነገር ይኖረኛል ማለት ነው። ማለት እስከ ዛሬ ድረስ እንደዚህ ያደረገኝን፣ እንደዚህ ያስከፋኝን፣ ይቅርታም ላለማድረግ እንድታገል ያደረገኝን ነገር ከበዓል በኋላ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህንን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ለመላው የክርስትና እምነት ተከታዮች በሙሉ በያላችሁበት እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓሉ እያልኩኝ እንግዲህ እና ሀይሚ ከመሸ ካመሻሸ ደስ የሚል ቪዲዮ እንግዲህ ሀይሚ ይዛልን መታለች። የጠበቅነው ነገር ነው። ነገ ደግሞ ከዚህ በበለጠ ከዚህ የሰፋ ምርጥ ፕሮግራም እንደሚኖር ተስፋ አረጋለሁ። መጀመሪያም ያው ቀን ላይ በሰራው ቪዲዮ ነግሬያችሁ ነበረ። ደስ የሚል surprise ማታ አለ ብያችሁ ነበረ። ይኸው ከዚህ በላይ surprise ምንም የለም። ነገር ግን ትንሽ የከፋኝና ቅር እያለኝ ያለ ነገር አለ። ሳልናገር ማለፍ አልፈልግም። እሷም እህቴ እሱም ወንድሜ እስከሆኑ ድረስ የሆነ ነገር ስህተት ሳይ፣ የሆነ ነገር ሳይ መናገሬን አላቆምም ማለት ነው። ሁላችንም እንደዛው የምትወዱትን ሰው ስህተት ሲሰራ ዝም ብላችሁ ማለፍ አትችሉም፣ ማለፍም የለባችሁም። እኔ ስሳሳት የሚመክረኝ ሰው ወዳጄ ነው ለእኔ፣ እኔ እስከማውቀው ድረስ ማለት ነው። እሱ ምንድን ነው፣ ሀይሚ እንግዲህ ዛሬም ትናንትም የለበሰችው አለባበስ እሷን አይመጥንም። ይሄ ዘመናዊነት አይደለም። ቅመሟዬ ቪዲዮ እንደሚደርስሽ አምናለሁ። ለዛ ነው እኔ እንደ ታላቅ እህት አንቺ እንደ ታናሽ እህት አድርጌ የምመክርሽ ማለት ነው። ስለዚህ እነዚህ ዘመናዊ ነን ባዮችን እየተከተልሽ ከዚህ በፊት አይታችኋል። ሩታ እንዴት ነበረች? አሁን እንዴት ነው የምትለብሰው? ከአህያ የዋለች ጊደር ፈስ ተምራ መጣች ነው። ከተማ ሲገባ መሰልጠን በዚህ አይደለም በነገራችን ላይ ማለት ነው። አዲስ አበባ ገብተን ይህንን ቲሸርት ስለለበስን እምብርታችንን አካላችንን ስላሳየን ሰለጠንን ማለት አይደለም፣ እውነት ለመናገር ማለት ነው። በነገራችን ላይ የአዲስ አበባ ልጆች አንዳንዴ ከማንኛውም ነገራቸው ጥሩ ናቸው ብዬ ነው ማምነው። ስርዓት ያለው አለባበስ አላቸው ብዬ አምናለሁ። እንደውም ይሄ ሰለጠንኩ ባይ ከገጠሩ ከምኑ ከምኑ እየመጣን ነው እኛ ጉል ሰለጠንን ብለን ስለምናስብ በአንድ እንደው ሰማይ ላይ ፕላኔት ላይ እንርገጥ የምንለው እኛ ነን፣ የክፍለ ሀገር ልጆች ሆነን ለመናገር ማለት ነው። አረብ ሀገር በሉን የትም በሉን የአዲስ አበባ ልጅ አይደለም አይናውጣ። የምር የምር ብዙ ጊዜ ራሴን ስለምታዘብ ነው እኔ። እና ሀይሚቲ ቅመሟ ይሄ ነገር አንቺ በፍጹም አይመጥንም። Comment ኣችንን ታያለሽ በደንብ አድርገሽ፣ እልህ እንዳትገቢ። እኛ እልህ ሳይሆን ይጠቅምሻል ብለን ያመንነውን ነገር ነው። ብሩኬ ስለምንድን ነው ዝም የምትላት እንደዚህ ትለብስ? አይ ይሄ ነገር የኛ ባህል አይደለም የኛ እንትን አይደለም ብለህ እንደ ወዳጅነት፣ እንደ ጓደኝነት፣ እንደ ወደፊት እንደ ፍቅረኛ አድርገህ ይሄን አለባበሷን ማቆም አለባት። አሁን ይህንን የምትቃወሙ ልትኖሩ ትችላላችሁ። ምን አገባሽ መብቷ ነው ምናምን ምናምን፣ መብቷ ነው አውቃለሁኝ። ግን ደግሞ እህቴ ስለሆነች ስትሳሳት ዝም አልልም። ገባችሁ? ወደማይሆን መስመር ስትገባ ዝም አልልም። ምንም እኔ አሁን አማረብሽ ብሎ ይህንን የሚጽፍ ካለ ለእሷ ጠላቷ ነው ብዬ ነው የማምነው። እኛ ሴቶች ስንሰተር ስንሰበሰብ ነው የሚያምርብን እንጂ እርቃናችን ስንወጣ አይደለም። ይሄ የራሴ አስተሳሰብ ነው። ሌሎቻችሁም እንደ እኔ እየጻፋችሁ አላችሁ comment ላይ፣ እኔም ጋር መታችሁ ምጽፉ ትኖራላችሁ። ትክክለኛ ወዳጅ ማለት ለእኔ የተሳሳቱት ሰው ማረም ነው እንጂ በዛው ላይ ጎበዝ በርታ እያሉ ማጠናከር አይደለም። ጥሩ ነገር ሲሰሩ ጥሩ ነገር እናበረታታለን። የሆነ ስህተት ስናይ ደግሞ እንደ እህት ሆነን እንመክራለን ማለት ነው። ስለዚህ ሀይሚ ቅመሟ ነገ በባህል ልብስ እንጠብቅሻለን። ይችኛዋን አለባበስሽን ካካናት ጣያት፣ አስወግጃት፣ ምንም ጥቅም የላትም ማለት ነው። የኔ ውድ የኔ ማር ማለት ነው። ከዚህ በተረፈ እንግዲህ ነገ ደግሞ እኛ ጋር የበዓል ድባብ ባይኖርም ኢትዮጵያ ውስጥ ያሉትን የበዓል ድባቦች እዛም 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 በመንፈሳዊ ባለሙያውም ዞር ዞር እያልን ደስተኛ ሆነን እንደምንውል ተስፋ እያደረግኩ ቅመሞችዬ 10,000 አስገቡኝ፣ በዚህ ሰሞን 10,000 አስገቡኝ እብያችኋለሁ ማለት ነው። እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምመለስ መልካም ጊዜ ይሆንላችሁ። ቻው ቻው።